بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة، أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وما أنا من المشركين.
شرح قواعد الهامة في الأسماء والصفات للشيخ محمد بن صالح العثيمين رحمه الله تعالى.
ولله الأسماء الحسنى فادعوه بها وذروا الذين يلحدون في أسمائه سيجزون ما كانوا يعملون.
በዛሬ ትምህርታችን የምናያቸው ነገሮች القاعدة الثالثة ሶስተኛው መሰረታዊ ነገር ማወቅ ያለብን ነገር አለ። في صفات الله ሶስተኛው ቃዒዳ የሚያወራው ስለ አላህ ተዓላ ባህሪ ነው። የአላህ ሱብሓነሁ ወተዓላ ባህሪ በተመለከተ ማወቅ ያለብንና መያዝ ያለብን ትላልቅ እውቀቶች እንዳሉ ይጠቅሳል። በስሩ የተለያዩ ፍሬዎች እንዳሉ ነው የሚያስተምረን። قال الفرع الأول የመጀመሪያው ቅርንጫፍ صفات الله የአላህ ስብሓነሁ ወተዓላ ባህሪዎች كلها ሁሉም عليا የበላይ ናቸው። صفات كمال የሙሉ የሆኑ ባህሪ ናቸው። ومدح ከሞጋስ يعني የምናሞግስበት የሆነ ባህሪ ነው። ليس فيها በዚህ በአላህ ተዓላ ባህሪ ውስጥ የለም አይገኝም نقص ጉድለት بوجه በየትኛውም መንገድ።
للذين لا يؤمنون بالآخرة مثل السوء ولله المثل الأعلى وهو العزيز الحكيم.
ስለ አላህ ሱብሓነሁ ወተዓላ ባህሪ ስንናገር ሶስት ቦታ ነው አካፍለን የምናየው። አንደኛ ያ ባህሪ ሙሉ በሙሉ ከማልን የሚያሳይ ከሆነ፣ የበላይነትን የሚያሳይ ከሆነ፣ ሙሉነትን የሚያሳይ ባህሪ ከሆነ በሁሉም በኩሉ ይሄ እንደዚህ አይነት ባህሪ ለአላህ ይገባዋል። በል ከዛ የበለጠ ባህሪ ለአላህ። ሁለተኛው ባህሪ ያ ባህሪ ሙሉ በሙሉ ጉድለትን የሚያሳይ ከሆነ፣ ጉድለትን የሚያሳይ ባህሪ ከሆነ ይሄ ባህሪ ለአላህ ሙሉ በሙሉ ለአላህ የሚገባ ባህሪ አይደለም። ለአላህ የሚገባ ባህሪ አይደለም። ለምሳሌ ቅድም ያልኩት እንደ الموت والجهل والعجز وغير ذلك።
إذ قال لأبيه يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك شيئا.
ሶስተኛ ባህሪ ይመጣል። ያን ባህሪ የምናየው በአንድ በኩል የምናየው ከሆነ ሙሉነትን ያሳየናል፣ በአንድ በኩል ደግሞ የምናየው ከሆነ ጎደሎነትን ያሳየናል። ታዲያ እንደዚህ አይነት ባህሪ ምንድነው ሲመጣል ምንድነው የምናደርገው ይባላል። አሁን እዚህ ጋር የተማርነው ያለው ነው የምናደርገው። ምን እንላለን? ያን ባህሪ እንወስደውና ሙሉ በሚሆነው በኩል ለአላህ ይገባዋል፣ ጎደሎ በሚሆንበት በኩል ደግሞ ለአላህ ይገባዋል። ለምሳሌ
وإذ يمكر بك الذين كفروا ليثبتوك أو يقتلوك أو يخرجوك ويمكرون ويمكر الله والله خير الماكرين. إنهم يكيدون كيدا وأكيد كيدا. إن المنافقين يخادعون الله وهو خادعهم وإذا قاموا إلى الصلاة قاموا كسالى يراءون الناس ولا يذكرون الله إلا قليلا.
شرح قواعد الهامة في الأسماء والصفات للشيخ محمد بن صالح العثيمين رحمه الله تعالى. በአላህ ስሞችና መገለጫዎች ዙሪያ መሰረታዊ መርሆች በሼክ መሐመድ ብን ሳሊህ ዑሰይሚን ረሒመሁላሁ ተዓላ። ክፍል 5 5። بسم الله الحمد لله الصلاة والسلام على رسول الله صلى الله عليه وسلم أما بعد، فقد تناولنا في دروسنا الماضية عن شرح مقدمة شرح لمعة الاعتقاد لفضيلة الشيخ محمد بن صالح العثيمين رحمه الله تعالى. በባለፉት ትምህርቶች ላይ የሙሐመድ ብን ሳሊህ ዑሰይሚን رحمه الله تعالى شرح قواعد شرح لمعة الاعتقاد ሸርሕ ከማድረጋቸው በፊት ያስቀመጡት አንዳንድ በአላህ Subhanahu Wa Ta'ala ስሞችና ባህሪ ላይ ማወቅ ያለብን አንዳንድ መሰረታዊ ነገሮችን ጠቅሰን ነበረ። ስለ መጀመሪያ በአጠቃላይ ስለ አላህ ተዓላ ስሞች ላይ መያዝ ያለብን ምን እንደሆነ አይተን ነበረ። በሁለተኛ ቃዒዳ በሁለተኛ መሰረት ላይ ደግሞ በታቹ ስለ አላህ ተዓላ ስብሐ ወተዓላ ስሞች ምን ማወቅ እንዳለብን ከስሩ አራት ቅርንጫፎችን ጠቅሶልን ነበረ። አሁን ደግሞ አልቃዒደቱ ሳሊሳ ሶስተኛው መሰረታዊ ነገር ማወቅ ያለብን ነገር አለ።
رحمه الله تعالى ምን አለ? في صفات الله ሶስተኛው ቃዒዳ የሚያወራው ስለ አላህ ተዓላ ባህሪ ነው። የአላህ ስብሐ ተዓላ ባህሪ በተመለከተ ማወቅ ያለብንና መያዝ ያለብን ትላልቅ እውቀቶች እንዳሉ ይጠቅሳል። قال وتحتها በዚህ ስር የሚገኘው፣ በዚህ ሲፋት በዚህ ቃዒዳ ስር የሚገኘው፣ وتحتها يعني በዚህ ቃዒዳ ስር፣ በሶስተኛው ቃዒዳ ስር فروع ቅርንጫፎች አሉ። أيضا በተጨማሪ يعني በመጀመሪያው በአላህ ተዓላ ስሞች ስር አራትን ነበር የጠቀሰው። የመጀመሪያው የአላህ ተዓላ ስሞች ሁሉ ጥሩ እንደሆኑ፣ ሁለተኛ የአላህ ስብሐ ተዓላ ስሞች በተወሰነ ቁጥር የተገደቡ አለመሆናቸውን፣ ሶስተኛ ደግሞ የአላህ ተዓላ ስሞችን እኛ በጭንቅላታችን አለም ኢስባት የምናደርገው በሸርዕ ነው፣ በቁርአንና በሐዲስ የመጣልን እንደሆነ፣ በአራተኛ ደግሞ የአላህ ተዓላ ስም ሙተዓዲና ገይር ሙተዓዲ እንደሆነ ነበር ያየነው። እንደዛ ደግሞ በዚህ ቃዒደቱ ታሊታ በስሩ የተለያዩ ፍሮዎች እንዳሉ ነው የሚያስተምረን። ለዚህ ነው ወተሕተሃ በዚህ ስር በቃዒደቱ ታሊታ ስር ፍሩዑን ቅርንጫፎች አሉ አይደን በተጨማሪ አለ። ቃለ አልፈርዑ አልአወል የመጀመሪያው ቅርንጫፍ፣ የመጀመሪያው በአላህ ተዓላ ባህሪ ላይ ማወቅ ያለብን ነገር ሲፋቱላሂ የአላህ ስብሓነሁ ወተዓላ ባህሪዎች፣ የአላህ ስብሓነሁ ወተዓላ ባህሪዎች ኩሉሃ ሁሉም ዑልያ የበላይ ናቸው። ያኒ የበላይ ናቸው። ያኒ ምንም ጉድለት የለባቸው የበላይ እንደሆኑ ነው። ሲፋቱ ከማሊን የሙሉ የሆኑ ባህሪ ናቸው። ወመድሒን ተሞጋስ ያኒ የምናሞግስበት የሆነ ባህሪ ነው። ለይሰ ፊሃ በዚህ በአላህ ተዓላ ባህሪ ውስጥ የለም አይገኝም ነቅሱን ጉድለት ቢወጅሂን በየትኛውም መንገድ ሚነል ውጁህ በየትኛውም መንገድ የአላህ ስብሓነሁ ወተዓላ ባህሪ ላይ ምንም አይነት ጉድለት የለበትም አለ። ሲፋቱላሂ ኩልህ ሁሉም የአላህ ተዓላ ባህሪዎች የበላይ እንደሆኑ ትልቅም ቦታ የሚሰጣቸው እንደሆነ ከዛም አልፎ ደግሞ ሙሉ እንደሆኑ ከዛ ደግሞ የሚሞገሱ መሆናቸውን ከዛም አልፎ ደግሞ ለይሰ ፊሃ ነቅስ ምንም ጉድለት በውስጣቸው እንዳሌሉ በዚህ ስር እናያለን። ቢወጅሂ ሚነል ውጁህ በየትኛውም መንገድ ማለት ነው። ስለ አላህ ሱብሓነሁ ወተዓላ ባህሪ ስንናገር ምንም ጉድለት የለበትም። ሁሉም ሙሉ የሆነ ነው። የበላይ የሆነ ሲፋትን ያለው አላህ Subhanahu Wa Ta'ala። طيب ምን ለምሳሌ ከልሐያት እንደ መኖር፣ መኖር ሲባል የኛ መኖርና የአላህ ተዓላ መኖር አይገናኝም። አስለን የኛ መኖር ከጊዜ ጋር የተገደበ ነው። ግን የአላህ Subhanahu Wa Ta'ala መኖር ከጊዜ ጋር የተገደበ አይደለም። ወልዕልም እውቀት፣ የአላህ ተዓላ እውቀት ለሱ እንደሚገባው እውቀቱ ነው። የኛ እውቀት ግን የተወሰነች ነች። ከዛም አልፎ ደግሞ መጀመሪያው ምን ነበርን? ጃሂል ነበርን። طيب والقدرة ችሎታን ይመስል ይሄ ሁሉ ባህሪ ምንድነው? ሙሉ የሆነ ባህሪ ነው። ለአላህ Subhanahu Wa Ta'ala የሚገቡ ባህሪዎች ናቸው። ወሰምዕ ማዳመጥ እንደሚመስል፣ ወልበሰር መመልከት እንደሚመስል እኛ የምንመለከተው ፊት ለፊታችን ያለው ነው። የሆነ ድንበር አለን ለማየት። ግን አላህ Subhanahu Wa Ta'ala ከአርሽ በላይ ሆኖ ሁሉንም ነገር ያውቃል። ከዛም አልፎ ደግሞ አንድ ዛፍ ላይ የምትገኝ ቅጠል አትወድቅም ኢላ ቢዕልሚሂ በሱ እውቀት እንጂ። ወልሕክማ ሕክማን የሚመስል ነገር፣ ወረሕማ እዝነት ይመስል እዝነት እኛ ትንሽ ባለችን እውቀት ልናዝን እንችላለን። በል አንዳንድ ያኛውን እዝነታችንን ያለ ቦታ ልናስቀምጥ እንችላለን። ግን የአላህ Subhanahu Wa Ta'ala እዝነት ረሕማው ሰፊ ነው፣ ቦታ ላይ ነው የሚያስቀምጠው። ወልዑሉ አላህ ተዓላ በላይ ከአርሽ በላይ መሆኑንም እነዚህ ሁሉ የአላህ ተዓላ ባህሪዎች ምንድናቸው? የበላይ ናቸው። አላህ የሚሞገስበት የአላህ Subhanahu Wa Ta'ala ሙሉነትን የሚያሳዩ ናቸው። በየትኛውም በኩል ምንም አይነት ጉድለትን የአላህ ጉድለትን የሚያሳዩ አይደሉም ማለት ነው። ወገይሩ ذلك ሌሎችም ይሄ እንደ ምሳሌ የጠቀስኩላችሁ፣ ወገይሩ ذلك ከዚህ ውጭም ያሉት የአላህ ተዓላ ሲፋቶች لقوله تعالى ለአላህ Subhanahu Wa Ta'ala ንግግር ነው። እኛ የአላህ Subhanahu Wa Ta'ala ሲፋቶች ባህሪዎች የበላይ ናቸው፣ ዑሉሙ ናቸው፣ ያኒ ካሚል ናቸው፣ ያኒ መድህ ናቸው ብለን ሁሉ ስንጠቅስለት ማስረጃችን ምንድነው ከተባለ አላህ Subhanahu Wa Ta'ala በቁርአን ላይ ተናግሯል። ምን አለ? ወሊላሂ አልመሰሉ አልአዕላ፣ ወሊላሂ ለጌታ ለአላህ Subhanahu Wa Ta'ala አልመሰል ምሳሌ አልአዕላ የበላይ የሆነ። እኛ የሆነ ጥሩ የሚባሉ ነገር ምሳሌ ለማድረግ ከፈለግን አላህ ከዛ የበለጠ ጥሩ ነው። ነገር አለ ጥሩ ነው ከተባለ ከዚህ በተረፈ በጣም አላህ እኛ ከማናውቀው በላይ የበለጠ ጥሩ ነው። ወሊላሂ መሰሉ አልአዕላ የበላይ የሆነ ምሳሌ ያለው አላህ Subhanahu Wa Ta'ala። ለምን ሲባል ወሊአነ ረበ ጌታ አላህ Subhanahu Wa Ta'ala ካሚሉን ሙሉ ነው።
ፈወጀበ ግድ ሆነ ከማሉ ሲፋቲሂ የሱ ባህሪ ደግሞ ሙሉ መሆኑ። አላህ Subhanahu Wa Ta'ala ጌታ ከሆነ፣ አላህ Subhanahu Wa Ta'ala ጌትነቱ ሙሉ ከሆነ፣ የሁሉም የዓለማት ሁሉ ጌታ ከሆነ፣ የዓለማት ሁሉ አስተዳዳሪ ከሆነ፣ የዓለማቶችን ሁሉ ተቆጣጣሪ ከሆነ፣ እንደዛ ደግሞ የሱ ሲፋቶች ምን መሆን አለባቸው? ፈወጀበ ግድ ሆነ ከማሉ ሲፋት የሱ ሲፋት የሱ ባህሪ ሙሉ መሆኑ። እሱ የበላይ ከሆነ የሱ ሲፋቶችም የበላይ ናቸው፣ ሙሉ ናቸው፣ ምንም ጉድለት የለባቸውም ማለት ነው። ጠይብ፣ አሁን በአጠቃላይ ስለ ሸርሑ ከመግባቴ በፊት ስለ አላህ Subhanahu Wa Ta'ala ባህሪ ስናወራኛ ያ ባህሪ ለምሳሌ የሆነ ባህሪ ያለ እንበል፣ አንደኛ ላይ ይሄን አንድ ብላችሁ ያዙት። ያ ባህሪ በሁሉም በኩል የበላይ ከሆነ ወይም ጉድለት ያለበት ባህሪ ከሆነ አላህ Subhanahu Wa Ta'ala በዛ እንሰይምበታል በቁርአን ባህሪ እስከመጣ። አንደኛው ይሄ ነው። አንደኛው የሆነ ባህሪ ያለ ያ ባህሪ ማዕናው ትርጓሜው ከማልን የሚያሳየን ከሆነ፣ ሙሉነትን የሚያሳየን ከሆነ፣ ለምሳሌ አልዕልም ወልሐያት እንደዚህ የመሰሉት ማለት ነው። ይሄ እንደዚህ አይነት ባህሪ ለአላህ ይገባዋል። በል አላህ ተዓላ ከዛ በላይም ነው። ከዛ የበለጠ ባህሪ የሚሰየመው አላህ Subhanahu Wa Ta'ala። አንደኛው ይሄ ነው። ሁለተኛው የሆነ ባህሪ አለ። ያ ባህሪ በከፊልነቱ ሙሉነትን ያሳያል፣ በከፊልነቱ ደግሞ ጎደሎነትን ያሳያል። እንደዚህ አይነት ባህሪ ከመጣ እኛ ምን እናደርጋለን? ከአላህ ጋር የተያያዘ ባህሪ ያ ባህሪ በሙሉነቱ ለአላህ ይገባዋል። በሙሉ ፓርቱ ክፍሉ ለአላህ ይገባዋል። ግን በጎደሎነቱ ለአላህ ይገባል። ወሊላሂ المثل الأعلى። በሙሉነቱ ከማል የሚያሳየው ባህሪ ላይ ለአላህ ይገባዋል። ጉድለት የሚያሳየው ቦታ ላይ ለአላህ ይገባዋል። ሌላ ደግሞ ሌላ ባህሪ ሶስተኛ ላይ የሚገኘው የሆነ ባህሪ ያለ ያ ባህሪ ሙሉ በሙሉ ጎደሎነትን የሚያሳይ፣ እሺ ለምሳሌ እናንተ ነጥቡ ብቻ ነው፣ ለምሳሌ በኋላ ስለማነብላችሁ ነው። መጀመሪያ እንትኖቹን ቃይዶቹን ያዟቸው፣ ከዛ ምሳሌ ሳነብ ይገባቸዋል። እሺ ለምሳሌ እንትን የሚመስል ለምሳሌ አልከይድ ወልመክር ማታለል፣ መሸወድ። አሁን መሸወድ የሚለው ሁለት ማዕና ውስጡ ጎደሎ የሚሆንበት ቦታ አለ፣ ሙሉ የሚሆንበት ቦታ አለ። ሰውየው ያኒ ደካማ ከሆነ ማታለል የሚፈልግ ከሆነ ይሄ ጎደሎነቱ ነው እሱ። ግን ደግሞ ሰውየው ጠንካራ ከሆነ የበላይ ከሆነ እሱ የሚያታለውን ሰው ሄዶ ሌላው እሱ የሚያታለውን እሱ ቀድሞ የሚያታለው ከሆነ ይሄ በዛ በኩል ምንድነው የበላይነትን ነው የሚያሳየው፣ ሙሉነትን ነው የሚያሳየው። ይሄ ኢንሻአላህ እመጣበታለሁ፣ እጠቅሰዋለሁ እኔ እዛ ላይ። ግን መጀመሪያ ቃይዳን ብቻ እናንተ ያዟት። ሶስተኛው ያ ባህሪ ሙሉ በሙሉ ጎደሎነትን የሚያሳይ ከሆነ ሙሉ በሙሉ ለአላህ አይገባውም። ሙሉ በሙሉ ለአላህ የሚገባ አይደለም። ለምሳሌ ማንቀላፈት፣ መድከም የመሳሰሉት ነገር እነዚህ ለአላህ የሚገቡ ባህሪዎች አይደለም። እንኳን አላህ ሰው ራሱ ከእንደዚህ አይነት ባህሪ ይርቃል። ወሊላሂ መሰሉ አዕላ። ጠይብ፣ እነዚህ ሶስት ናቸው። አሁን ስናነበው ደግሞ ይገባቸዋል። ምን አለ? ወኢዛ ካነት ሲፈቱ ባህሪዋ ከሆነች ነቅሰን ጉድለት፣ ላ ከማል በውስጧ ሙሉነትን ያሌላት ከሆነች ፈህየ እሷ ፊሃ ወኢዛ ካነት ከሆነች አሲፈቱ ባህሪዋ ነቅሰን ጉድለት ካላት ላ ከማል ፊሃ በእሷ ውስጥ ምንም አይነት ሙሉነት ካሌለ ጉድለት ብቻ ነው ያለባት። እንደዚህ ከሆነ ፈሂየ ሙምተኒዐቱን ፊ ሐቅህ ይሄ እንደዚህ አይነት ባህሪ ለአላህ የሚገባ አይደለም። ለአላህ የሚገባ አይደለም። የሆነ ባህሪ ወኢዛ ካነት ሲፈቱ ነቅሰን ላ ከማለ ፊሃ ጎደሎ ነች፣ በውስጧ ሙሉነት የለባትም። ሙሉ በሙሉ እሷ ጎደሎነትን ነው የምታሳየው። ይሄ ከሆነ فهي ممتنعة في حقه ለአላህ የሚገባ ባህሪ አይደለም ሙሉ በሙሉ ለአላህ የሚገባ ባህሪ አይደለም ሙሉ በሙሉ። ለምሳሌ ከልመውት መሞት፣ አላህ ተዓላ አሁን መሞት ሲባለው ጉድለትን ነው የሚያሳየው። ይሄ ለአላህ ተዓላ አይገባም። ወልጀህል ጀህልና፣ ይሄ ጉድለትን ነው የሚያሳየው ለአላህ የሚገባ በሁሉም በኩል ጉድለትን ነው የሚያሳየው ለአላህ አይገባውም። ወልአጅዚ መድከም፣ ይሄ ደግሞ አላህ ከእንደዚህ የጠራ ጌታ ነው። መድከም ደግሞ ምንድን ነው የሚያሳየው? ያኒ ያ ነገር መድከሙን የሚያሳይ ከሆነ ይሄ ሙሉ በሙሉ ምንድነው የጉድለት ባህሪ ነው። ይሄ ደግሞ ለአላህ ተዓላ አይገባም። በዚህ ላይ ነሳሮች የምትመለከቱ ከሆነ ክርስቲያኖች ማለት ነው ምን ይላሉ? አምላካችን ምድርና ሰማይን ከፈጠረ በኋላ እሁድ ዕለት አረፈ ይላሉ። እረፍትን ወሰደ፣ ያኒ ደክሞት ነው ማለት ነው ስድስቱ ቀን። ይሄ እንደዚህ አይነት ያኒ አረፈ የሚለው እንደዚህ አይነት ባህሪ ለአላህ የሚገባ አይደለም፣ ለአላህ የሚገባ አይደለም። ወሰመም ሰመም ማለት አለማዳመጥን ዱዳ እንደሚባለው ማለት ነው። ይሄ ዱዳ የሚባለው ሙሉ በሙሉ በሁሉም በኩሉ ጉድለት በውስጡ ጉድለት የያዘ ባህሪ ነው። ይሄ ደግሞ ለአላህ አይገባም። ወልዓማ እንደዛ ደግሞ እውር መሆን፣ ይሄም ደግሞ ለአላህ የሚገባ አይደለም። እነዚህ የመሳሰሉት ሲፋቶች ባህሪዎች ያኒ ሙሉ በሙላቸው ጉድለትን የሚያሳዩ ባህሪ ከሆነ ሙሉ በሙሉ ለአላህ የሚገቡ አይደሉም። ለምን ወነሕዊ ዛሊከ እነዚህ የመሳሰሉት ለምን ሲባል ሊአነሁ ጌታ አላህ ስብሓነሁ ወተዓላ ሱብሓነሁ የበላይ የሆነ ጌታ ጥራት ይገባውና አቀበ ቀጥቷል አለ አልዋሲፊን እነዛን የሚወስፉት ለሁ ለሱ ቢነቅሲ በጉድለት ወነሕዊ ዛሊከ እነዚህ የመሳሰሉት ባህሪዎች ያኒ ሙሉ በሙሉነታቸው ጎደሎነት የሚያሳዩ ከሆነ ለአላህ የሚገቡ አይደለም። ለምን ሲባል ሊአነሁ እሱ ጌታ አላህ ተዓላ ሱብሓነሁ የበላይ የሆነ ጥራት ይገባውና አቀበ ቀጥቷል አልዋሲፊነ እነዛን የሚሰይሙት የሚወስፉት ለሁ ለሱ ቢነቅሲ በጉድለት እሱ የአላህ ተዓላ ጉድለት የአላህ ተዓላ ባህሪ አጉድሎ የሚናገሩ ሰዎችን አላህ ተዓላ ቀጥቷቸዋል። አላህ Subhanahu Wa Ta'ala እነሱ ቅጣት እንደሚገባቸው ተናግረዋል። ወነዘሀ አጥርቷል ደግሞ ነፍሰሁ ራሱን ማለት ነው አላህ Subhanahu Wa Ta'ala አማ የሲፉነሁ እነሱ ከሚሰይሙት ከጉድለት ባህሪ አላህ ተዓላ ራሱን ምን አድርጓል? አጥርቷል። ቢሂ ከዛ ባህሪ ምን ነቃኢስ ከጉድለቶች ውስጥ ለምን ወሊአነ ረብ አላህ Subhanahu Wa Ta'ala ላ ዩምኪኑ አን የኩነ ናቂሰን ሊሙናፈቲ ነቅሲ ሊሩቡቢየቲ። ለምን ሲባል አላህ ተዓላ ላ ዩምኪን ለሱ አይገባም አይቻልም አን የኩነ መሆኑ ነቅሰን ጎደሎ ለምን ሊሙናፈቲ አነቅስ ሊሩቡቢየቲሂ አላህ ጎደሎ ነው ካለን ኢዛ ሩቡብየቱ ሩቡብያው ለሱ አይገባም ማለት ነው። ሩቡብያ ምንድነው? ያኒ አላህ ተዓላ ፈጣሪ መሆኑን፣ አላህ ተዓላ እንደሚያኖር፣ አላህ ተዓላ እንደሚገል፣ አላህ እንደሚረዝቅ እነዚህ ባህሪዎች መመስከር ሩቡብያ ይባላል። ታዲያ እኛ አላህ ተዓላ ባህሪው የጎደለ ነው ካልን ይሄን ነገር ማድረግ አይችልም ማለት ነው። ይሄ ደግሞ ካልን ሩቡብያ ለሱ አይገባም ከሆነ አምልኮነትም ለሱ አይገባም ማለት ነው። ተግባባን? ኢዘን በአጠቃላይ የሆነ ባህሪ መጥቶ ያ ባህሪ ጉድለትን የሚያሳይ ከሆነ ይሄ ባህሪ ለአላህ የሚገባ ሙሉ በሙሉ ያ ባህሪ በሙሉ በሁሉም ጂሃ ጉድለትን የሚያሳይ ባህሪ ከሆነ ለአላህ ይገባል፣ ለአላህ አይገባም። ለምሳሌ መሞት፣ አላህ አይሞትም። ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም ወገይሩ ዛሊክ። ጠይብ የመጀመሪያው ይሄ ነው ማለት ነው። አሁንም ይሄ አሁን እስካሁን ወኢዛ ካነት الصفة نقصا لا كمال فيها فهي ممتنعة في حقه كالموت والجهل والعجز والصمم والعمى ونحو ذلك لأنه سبحانه عاقب الواصفين له بالنقص ونزه نفسه عما يصفونه به من النقائص ولأن الرب لا يمكن أن يكون ناقصا لمنافاة النقص لربوبيته. ይሄ ምንድነው? ያ ባህሪ በአጠቃላይ ይሄ የሚያወራው አራት መስመሮች የሚያወራው ስለምንድን ነው? የሆነ የአላህ ባህሪ አይደለም። አንድ ባህሪ ሲፋ ወስደን ያ ባህሪ በሁሉም በኩሉ 100% ያ ጉድለት የሚያሳይ ከሆነ ይሄ ለአላህ አይገባም። ይሄ ለአላህ አይገባም። ከዛ ምን አለ?
وإذا كانت الصفة كمالا من وجه ونقصا من وجه لم تكن ثابتة لله ولا ممتنعة عليه على سبيل الإطلاق. وإذا كانت ከሆነች الصفة ባህሪዋ كمال ሙሉነትን ታሳያለች። من وجه በአንድ በኩል ባህሪዋን ስናያት ሙሉነትን ታሳየናለች። ونقص من وجه በሌላ በኩል ደግሞ ስናያት ራሷን ባህሪ ጉድለትን ታሳየናለች። የሆነ ባህሪ አለ። ያ ባህሪ በአንድ በኩል ስናየው ሙሉነትን ያሳየናል። ያን ባህሪ ሰውየው ከተሰየመበት ከተወሰፈበት የሰውየው የአካሉን ሙሉነትን ያሳያል። በአንድ በኩል ደግሞ ስናየው ያ አካል ያን ባህሪ ከተወሰፈበት ከተሰየመበት ጉድለትነቱን ያሳያል። ይሄ ባህሪ ከሆነ ማድረግ ያለብን ምንድነው? وإذا كانت الصفة كمالا من وجه ونقصا من وجه لم تكن ثابتة لله። እንደዚህ አይነት ባህሪ ላይ ምን እንላለን እኛ? لم تكن አትሆንም፣ ثابتة ለአላህ የተረጋገጠች ባህሪ አይደለችም። አንድ ولا ممتنعة عليه ከዛም አልፎ ደግሞ ይሄ ባህሪ ደግሞ ለሱም አይገባም ማለትም አንችልም። على سبيل الإطلاق ሙሉ በሙሉ የሆነ ባህሪ በአንድ በኩል ሙሉነቱ የሚያሳይ ከሆነ በአንድ በኩል ጎዶሎነት የሚያሳይ ባህሪ ካለ እኛ ሙሉ በሙሉ ይሄ ባህሪ ለአላህ አይገባም ብለን ከአላህ ላይ ነፊ ማድረግም አንችልም። አይ ደግሞ ሁሉም ለሱ ይገባል ብለን በሙሉ እንደዚሁ አምተን ለሱ ይገባል ማለትም አንችልም። ግን ምን የምናደርገው በል ግድ ይሆናል ላቡደ ሚን ተፍሲል መዘርዘር አለብን እኛ የሆነ ባህሪ እንደዚህ አይነት ባህሪ ሁለቱንም መንገድ የሚያሳይ ከሆነ በአንድ በኩል ሙሉነት በአንድ በኩል ጎዶሎነት የሚያሳይ ባህሪ ከመጣ ያን ባህሪ አላህ ተዓላ ስለ ያን ባህሪ ስለ ራሱ ከተናገረ በዛ ባህሪ ምን እንላለን እኛ? ፊ ተፍሲል በዝርዝር የምናወራው ያን ባህሪ እንዘረዝረዋለን። ለምን ምን ብለን ነው በል ላቡደ ሚን ተፍሲል ግድ ይላል እኛ ያን ባህሪ ዘርዝረን መናገራችን። ፈተስብቱ ለአላህ ትረጋገጣለች ያቺ ባህሪ ፊል ሓሊ በሁኔታ التي تكون كمالا ለአላህ የምትረጋገጠው ያቺ ባህሪ መቼ ነች? ሙሉ የሆነን ማዕና በምሰጥበት ቦታ ላይ ለአላህ ትገባለች እንላለን። ወተምተኒዑ ለአላህ ደግሞ አትገባም عليه ያቺ ባህሪ في الحال التي تكون نقصا በዛ በኩል በተፍሲር ስናይ ደግሞ ያቺኛዋ ጎደሎ በምትሆንበት ቦታ ለአላህ አትገባም። ሙሉ በምትሆንበት ቦታ ለአላህ ትገባለች። ሙሉ በማትሆንበት ቦታስ ለአላህ አትገባም። ይሄን ደጋግሜ እነግራችኋለሁ። አሁንም በአጠቃላይ እደግመዋለሁ ቅድም የተናገርኩትን ነገር ስለ አላህ Subhanahu Wa Ta'ala ባህሪ ስንናገር ሶስት ቦታ አካፍል የምናየው። አንደኛ ያ ባህሪ ሙሉ በሙሉ ከማልን የሚያሳይ ከሆነ፣ የበላይነትን የሚያሳይ ከሆነ፣ ሙሉነትን የሚያሳይ ባህሪ ከሆነ በሁሉም በኩሉ ይሄ እንደዚህ አይነት ባህሪ ለአላህ ይገባዋል። በል ከዛም የበለጠ ባህሪ ለአላህ ይገባዋል። አንደኛው ይሄ ነው። ሁለተኛው ባህሪስ ያ ባህሪ ሙሉ በሙሉ ጉድለትን የሚያሳይ ከሆነ፣ ጉድለትን የሚያሳይ ባህሪ ከሆነ ይሄ ባህሪ ለአላህ ሙሉ በሙሉ ለአላህ የሚገባ ባህሪ አይደለም። ለአላህ የሚገባ ባህሪ አይደለም። ለምሳሌ ቅድም ያልኩት እንደ الموت والجهل والعجز وغير ذلك። طيب ሶስተኛ ባህሪ ይመጣል። ያን ባህሪ የምናየው በአንድ በኩል የምናየው ከሆነ ሙሉነትን ያሳየናል። በአንድ በኩል ደግሞ የምናየው ከሆነ ጎደሎነትን ያሳየናል። ታዲያ እንደዚህ አይነት ባህሪ ምንድነው ሲመጣ ምን የምናደርገው ይባላል። አሁን እዚህ ጋር የተማርነው ያለውን የምናደርገው ምን እንላለን? ያን ባህሪ እንወስደውና ሙሉ በሚሆነው በኩል ለአላህ ይገባዋል፣ ጎደሎ በሚሆንበት በኩል ደግሞ ለአላህ ይገባዋል። ለምሳሌ እናያለን ኢንሻአላህ። قال رحمه الله تعالى من وين يقوم؟ وإذا كانت الصفة كمالا من وجه ونقصا من وجه لم تكن ثابتة لله ولا ممتنعة عليه على سبيل الإطلاق، بل لا بد من التفسير فتثبت لله في الحال الذي تكون كمال وتمتنع عليه في الحال الذي تكون نقصا. ለምሳሌ كالمكر ከመክር የሚመስል ባህሪ፣ ይሄ ባህሪ በአንድ በኩል ስናይ ጎደሎነትን ያሳየናል። በአንድ በኩል ደግሞ ስናየው ሙሉነትን ያሳየናል።
ኺዳዕ ያኒ ማታለል። ይሄ ደግሞ እንዴት እንዲህ አሁን ጥያቄ እንዴት አላህ ያታላል እንደ የሚል ነገር ሊመጣ ይችላል። እንደዚህ አይነት ባህሪ ሲመጣ ምን እንላለን እኛ? ይሄ ባህሪ ለአላህ የሚገባው ማዕናው የተናገርንበት ንግግራችን ከማልን የበላይነትን ማዕና የሚሰጠን ከሆነ ለአላህ ይገባል። ለምሳሌ አላህ ምን የምንለው እኛ ሙሉ በሙሉ አፋችን ሞልተን አላህ ያታለል አንልም። ምንለው መቼ ነው ምንለው? አላህ የሚያታሉትን ሰዎችን ያታላቸዋል። አላህ ለዚህ ነው ወየምኩሩነ ወየምኩሩላህ ወላሁ ኸይሩል ማኪሪን ያለው። እንደዚህ አይነት ባህሪ ሲመጣ እኛ ከዚህ ጋር አያይዘን መናገር አለብን። አላህ የሚያታለውን ያታላል፣ የሚሸውደውንም ይሸውደዋል እንጂ አላህ ሸውዷል አንልም። እንዲህ ካልን ትልቅ ተሳስተናል። ለዛ ነው አላህ እንደዚህ አይነት ባህሪ ላይ ሶስተኛው አይነት ባህሪ ላይ ማለት ነው ከማዕናው ጋር አያይዘን መናገር አለብን። የሚያታሉትን አላህ ያታላቸዋል። ለምን አንዳንዴ ማታለል የባህሪ ሙሉ ባህሪ ሊያሳይ ይችላል። ለምሳሌ አንድ ሰው መጥቶ የሚያታለኝ ከሆነ ይሄ ደግሞ በሱ ካሰበው መንገድ የበለጠ እጅ ባታለው ከሆነ በጣም ተሸወደ፣ ያን ተሸነፈ ሰውየው። ወኢላ المثل الأعلى። ለምሳሌ እኔ የሆነ ሰው መጥቶ አታለለኝ፣ ሄጄ ማታለል ማልችል ከሆነ ደካማ ነኝ ማለት ነው። እኔ ሄጄ ማታለል ማልችል ከሆነ ደካማ ነኝ። እኔ ግን ያ ሰው አታሉ፣ ይሄ ደግሞ ከሱ የበለጠ እሱ ማታለው ከሆነ በአረበኛ ቋንቋ ያን የበለጠ የሚሸጠው ከሆነ ማለት ነው። እዚህ ጋር የሚያሳየው እኔ የበላይ እንደሆንኩኝና ቦታ እንዳለኝ የሚያሳየው። ተግባባን? ለዚህ ነው አላህ ወይምኩሩነ ወየምኩሩ አላህ ወላሁ ኸይሩ ማኪሪን የሚለው እንመጣበታለን እኛ። ወልከይድ ከይድ ደግሞ ማለት ያኔ ሰውየውን ሳያቅ መጉዳት፣ ሰውየውን ሳያቅ መጉዳት፣ ተደብቆ ሳይታወቅ መጉዳት ማለት ነው። አሁን ይህ ባህሪ አንድ ሰው ተደብቆ አንድ አካልን ሲጎዳ ይሄ ምንድነው? ሙሉነትን ያሳያል እንዴ? አይደል፣ አያሳይም። እንደዚህ አይነት ባህሪ ሲመጣ አላህ ጋር ምን እንላለን? አላህ እንደዛ ሸውዶ እሱ ማታለል የሚፈልጉ ሰዎችን የበለጠ ሸውዶ እነሱንም ምን ያደርጋቸዋል? ያን ይጎዳቸዋል። ለምሳሌ إنهم يكيدون كيدا وأكيد كيدا አለ። እነሱ ተደብቆ የሆነ መጥፎ ነገር ማድረግ ይፈልጋሉ። አላህ ደግሞ የበለጠ እነሱ ላይ መጥፎ ነገር ያደርግባቸዋል። አያውን በኋላ እመጣበታለሁ። طيب والخداع ኺዳና መክር ትንሽ ይቀራረባሉ፣ ብዙ የሚራራቁ አይደሉም። طيب አሁን እንደዚህ ባህሪ ሲመጣ ለአላህ መክር፣ ከይድ፣ ኺዳዕ እነዚህ ባህሪዎች ሲመጡ ለምሳሌ إن المنافقين يخادعون الله وهو خادعهم፣ እነዚህ ሙናፊቆች አላህን ማታለል ይፈልጋሉ፣ አላህ መሸወድ ይፈልጋሉ። አላህ ደግሞ የበለጠ እነሱን ይሸውዳቸዋል። طيب ታዲያ እንደዚህ አይነት ባህሪ ሲመጣ ምን ማድረግ ያለብን? ይሄ ባህሪ ሲመጣ አይ ሙሉ ለሙሉ አላህ ይገባልም አንልም፣ አይ ሙሉ ለሙሉ አላህ አይገባውም አንልም። ምን የምናደርገው? ነተወቀፍ፣ ቀጥ ብለን ትንሽ እንቆማለን፣ ማዕናው እናያለን። ይሄ ባህሪ ለአላህ የሚገባው ሙሉ በሚሆንበት ቦታ መቼ ነው? እነሱ እሱ የሚያታሉ ሰዎችን የበለጠ ያታላቸዋል። እንደዚህ አይነት ብለን የምናወራው ማለት ነው። ምን አለ? ወነሕዊሃ እንደዚህ የመሳሰሉ فهذه الصفات እነዚህ ሲፋቶች ባህሪዎች ማለት ነው። ምሳሌ المكر والكيد والخداع تكون كمالا تكون እቺ ባህሪ ትሆናለች كمال ሙሉ ባህሪ ትሆናለች إذا كانت في مقابلة مثلها إذا كانت ከሆነች ነው في مقابلة يعني ያን ነገር እጥፍ مقابلة ማለት መመለስ ማለት ነው። مثل እሷ መመለስ ከሆነ ምሳሌ አንድ ሰው መጥቶ የሚያታለኝ ከሆነ እኔም ሄጄ የማታለው ከሆነ እዚህ ጋር ሙሉ ነው ለሰውየው የሰውየው ያኒ ለሰውየው ባህሪ ሙሉነትን ነው የሚያሳየው። ግን ዝም የሚል ደግሞ ከሆነ የበለጠ ደካማነትን ነው የሚያሳየው። ለዚህ ነው كمال إذا كانت في مقابلة مثلها እሷን የሚመስል ከሆነ የበላይ ያኒ ሙሉ ትሆናለች ማለት ለምን لأنها እሷ تدل ታመላክታለች على أن فاعلها እሷን የሰራ ያኒ ይህን ባህሪ የሰራ ማለት ነው ليس بعاجز ደካማ አለመሆኑን የሚያሳየው። አንድ ሰው መጥቶ ከሸወደኝ እኔ ሄጄ ካልሸወድኩት ምንድነው ዝም ካልኩት ያኒ ደካማ መሆኑን የሚያሳየው። ግን ሄጄ የበለጠ እሱ በማያስበው መንገድ ሄጄ የሚሸውደው ከሆነስ ኦ ይሄ አይቻልም ነው የሚባለው። ያኒ ምንድነው ሰውየው أن فاعلها እሷን የሰራ ليس بعاجز ደካማ አለመሆኑን ያሳያል። عن مقابلة ያን ነገር መመለስ ያኒ ሙቃበላ ማለት አንድ ሰው የሆነ ነገር የሚያደርግልኝ ከሆነ በዛ ነገር እጥፍ ያኒ ያን ነገር መመለስ ማለት ነው።
ምሳሌ አንድ ሰው የሚመታኝ ከሆነ የሚመታው ከሆነ ይሄ ሙቃበላ ይባላል። በቴስታ የሚመታኝ ከሆነ በቴስታ የሚመታው ከሆነ ሙቃበላ ይባላል። طيب ليس بعاجز عن مقابلة عدوه ጠላቱን በመመለሱ ያን ነገር ላይ ደካማ ለመሆኑ ያሳያል። بمثل فعله በሰራው ምሳሌ ማለት ነው እንደሰራው። وتكون እቺ ባህሪ ደግሞ ትሆናለች نقصا ጎደሎነት من غير هذه الحال ከዚህ ባህሪ ውጪ ከሆነ። ለምሳሌ አንድ ሰው አታሎ ሄደን መናታል ከሆነ ግን እኛ ደግሞ ሰውየው እኛን ሳያታለን ሄደን እኛ ከመንገድ ተነስተን ምናታል ከሆነ ይሄ ሙሉነትን አያሳይም። አንድ ደህና ሰው አለ፣ ምንም ምስኪን ሄጄ ማታለው ከሆነ ይሄ ሄዶ ማታለሉ የብልጦች ወይም ደግሞ የሙሉ ባህሪ ሲፋ አይደለም። ለዚህ ምን አለ? وتكون نقصا እቺ ባህሪ ደግሞ ጎደሎ ትሆናለች في غير هذه الحال ከዚህ ውጭ የሆነ ሁኔታን ከያዘች ማለት ነው። إذن فتثبت ለአላህ ትረጋገጣለች እንደዚህ አይነት ባህሪ في الحال الأول በመጀመሪያው ላይ። መቼ ነው አንደኛው መጀመሪያ ያ ባህሪ ሙቃበል ከሆነ አንድ ሰው የሆነ ነገር አድርጎ ያን ነገር የሚመስል አላህ በማድረግ ወይም ደግሞ የበለጠ ያ ነገር ካደረገበት ይህ ባህሪ ለአላህ ይገባዋል። دون الثانية በሁለተኛ ሳይሆን ማለት ነው። አላህ ምን አለ? ويمكرون ويمكر الله والله خير الماكرين። እነዚህ ሙናፊቆች ويمكرون አላህን ሊያታሉ ይፈልጋሉ። ويمكر الله አላህም ደግሞ ያታላቸዋል። والله አላህ خير الماكرين በጣም እነሱን የሚያታሉ ሰዎችን የበለጠ የሚያታል ጌታ ነው ይላል። እንደዛ ነው ምን አለ? إنهم እነሱ يكيدون እነሱ إنهم እነሱ يكيدون ተደብቆ አንድን አካል ላይ ጉዳትን ያመጣሉ፣ ጉዳትን ማምጣት ይፈልጋሉ። وأكيد كيدا እኔ ደግሞ ተደብቄ እነሱ ላይ ምን አደርጋለሁ? ጉዳትን አመጣለሁ ይላል። إذن አሁን كيد የሚለው ላይ አላህ ተደብቆ ይጎዳል አንልም። አላህ ያታላል አይባልም። አላህ ደካማ ነው አንልም። ምን የምንለው ያን ባህሪ ቦታ ላይ አላህ የሚሸውዱ ሰዎችን ይሸውዳቸዋል። አላህ የሚያታሉ ሰዎችን ያታላቸዋል። እንዲህ ነው የምንለው ማለት ነው። አላህ ምን አለ? إن المنافقين እነዛ ሙናፊቆች يخادعون الله ሰውየው ሳያቅ አላህን ያታላሉ። وهو خادعهم አላህ ደግሞ እነሱ ይበልጥ ያታላቸዋል። إذن እዚህ ጋር ምን እንላለን? አላህ እሱን የሚያታሉ ሰዎችን ያታላቸዋል እንጂ ከመንገድ ተነስተን አላህ የሚያታል ነው አንልም። ያታላል የሚለው ባህሪ ደግሞ ለአላህ አይገባም أصلا። ከዛም አልፎ ደግሞ ከነዚህ ስሞች ለምሳሌ مكر፣ كيد፣ خداع ከሚለው ላይ ስም አንወስድም እኛ። ያኔ كيد የሚለው የአላህ ስም ነው አንልም أبدا። مكر ደግሞ የአላህ ስም ነው አንልም أبدا። طيب كيد ደግሞ እነዚህ እንደዚህ የመሳሰሉት ማለት የሱ በአላህ ባህሪ ነው አንልም። ግን ያ ማዕናው ስንል ምን የምንለው አላህ የሚያታለውን ያታላል፣ የሚሸውደውን ይሸውዳል የበለጠ እንዲህ ነው የምንለው። ገብቷችኋል? ይሄ አውቄ ነው የምደጋግመው በደንብ እንዲገባችሁ ማለት ነው። طيب ለምሳሌ ይሄ እንደ ምሳሌ የጠቀሰው إلى غير ذلك እንደዚህ የመሳሰሉት ነው እንጂ አሁን ሶስት ምሳሌ ብቻ ነው አንልም፣ ብዙ አለ ቁርአን ላይ ማለት ነው። طيب አሁን እዚህ ጋር ትልቅ ጥያቄ ይነሳላቸዋል። አሁን ለምሳሌ አንዱ ሲመጣና እሺ አላህ ያታላል የሚለው ያታላል የሚባለው ባህሪ የአላህ ባህሪ ነው አይደለም ብሎ አንዱ ሰው ይጠይቃችሁ ይችላል። ምን የምትሉት? አሁን እዚህ ጋር እንደዚህ አይነት ባህሪ ሲመጣ ቆይ ቆም እንለዋለን። የአላህ ባህሪ ነው አንልም፣ የአላህ ባህሪም አይደለም አንልም። ምን ቆማለን? ምን የምናደርገው እንቆማለን። ምንድን ነው የፈለክበት ይላል። አላህ የሚያታለው እሱ የሚያታሉ ሰዎችን ያታላቸዋል። እዚህ ጋር ሙሉ የሆነ ማዕናን ሰጠን ማለት ነው። ግን ከመንገድ ተነስቶ ሰውን ያታላል አበደን። ይሄ ባህሪ ለአላህ የሚገባል። ለዛ ምን አለ? ፈኢዛ ቂለ ከተባለ هل يوصف አላህ ይወሰፋል እንዴ? አላህ ቢመክር በማታለል ማታለል የሚለው ለምሳሌ ይሄ ባህሪ ለአላህ ይገባል እንዴ ከተብሎ ከተጠየቃችሁ ፈላ ተቁል እንዳትል ናም አዎ አላህ እንዲህ ባህሪ ይገባዋል እንዳትሉ አንድ ወላ ተቁል ላ ከዛ መልፍርም አይ አላህ አያታልም እንዳትል ምን ታደርጋለህ? ወላኪን ነገር ግን ቁል በል ሁወ እሱ ማኪር ያታላል بمن يستحق ذلك ያ ለማታለል የሚገባው አካል አላህ ያታላል። ያኒ ማን ነው ያ የሚያታልል የበለጠ ያታለዋል። والله أعلم። አላህ ተዓላ ነው የሚያውቀው።